የትዳር መፍረስ ምክንያቱ ምንድን ነው ሲባል በስሜት አለመጣጣም ወይንም የስንፈተ ወሲብ ችግር።
ትዳር ሲያስቡ ጥንዶች ሁለት ነገር አለ። አንደኛው sexual intercourse ወይም የግብረ ስጋ ግንኙነት ነው። ሁለተኛው ልጅ ነው። አብረው ምን እየኖሩ sexless marriage የምንለው አለ፣ ወሲብ አልባ ትዳር። በጣም ችግሩ አለ፣ አይወራም። ነገር ግን ያ ነገር ማብቃት አለበት። እድሜያቸው ከ40 በላይ በሆኑ በባለትዳር ወንዶች ዘንድ ይበዛል ማለት ነው። ፖርኖግራፊ ከመጣ በኋላ በ20ም በ25ም እየመጣ ነው እና ሱስ ያለባቸው፣ ፖርኖግራፊ ለረጅም ጊዜ ሲያዩ የከረሙ ወንዶች ላይ፣ lifestyle ኣቸው ጥሩ ያልሆኑ ወንዶች ላይ ከዛም በፊት ይከሰታል። በተለይ በወጣቶች ዘንድ በብዛት የሚከሰተው premature ejaculation የምንለው እኛ ፈጥኖ መጨረስ፣ ቶሎ መጨረስ ልንለው እንችላለን። ከተጋባን 3 ዓመት ነው፣ 4 ዓመት ነው፣ ነገር ግን ማህፀን ውስጥ ገብቼ አላቅም የሚሉኝ በጣም በርካታ ወንዶች አሉ። Sexual issue ሲነሳ ይፈራራሉ። ሴቷ ምንድን ነው የምትፈራው? ብነግረው ሳይኮሎጂ ይጎዳል። ወንዳ ወንድነት ማለት bed ላይ dominate ማድረግ ነው። አልጋ ላይ የበላይነት ካልያዘ ወንድ እንዳልሆነ ይሰማዋል ማለት ነው። የመጀመሪያው step ሕክምናውም ላይ ሲመጣ ሁለቱ መጀመሪያ በግልጽ እውነተኛ feeling ኣቸውን መነጋገር አለባቸው። የመጀመሪያው step open communication ነው። Open communication ሲኖር ይሄ tension ኑ ይረግባል።
ሰላም ሰላም፣ ጤና ይስጥልን ውድ አድማጭ ቤተሰቦቻችን እንደምን ውላችኋል? የስኬት መንገድ ፕሮግራማችን ጀምሯል። በዚህ በስኬት መንገድ ፕሮግራማችን በየጊዜው ለእናንተ ለውድ አድማጭ ቤተሰቦቻችን የስኬት መንገዳችሁን ያቀላሉ፣ ያቀላጥፋሉ፣ ያነቃቃሉ፣ ያስተምራሉ፣ ያርቃሉ፣ ለህይወት ስንቅ ይሆናሉ ያልናቸውን የተለያዩ ጽንሰ ሀሳቦችን ይዘን እየመጣን ከእናንተ ከውድ አድማጭ ቤተሰቦቻችን ጋር የምንወያይበት፣ የምንነጋገርበት፣ የምንመካከርበትና ሁል ጊዜ ደጋግመን የምንለው ውድ ስለሆነው፣ ረቂቅ ስለሆነው፣ ድንቅ ስለሆነው ፍጡር፣ ስለ ሰው ልጅ፣ ስለ ራሳችን፣ ስለ ሀገር፣ ስለ ዓለም፣ ስለ ሰላም፣ ስለ ጤና፣ ስለ ፍቅር፣ ስለ እውቀት፣ ስለ ገንዘብ፣ ስለ ሀብት፣ ስለ ሀሳብ፣ ስለ ዓላማ፣ ስለ እቅድ፣ ስለ ግብ ውጤት ስለሆነው ስኬት የተሻለ እውቀትና ግንዛቤ ይኖረን ዘንድ በየጊዜው የተለያዩ የቢዝነስና የስነ ልቦና ምሁራን፣ የተለያዩ ስኬታማ ባለታሪኮች፣ ስልጠናዎች፣ የመጽሐፍና የካርድ ስጦታዎች እንዲሁም የስራ ጥቆማዎችን ይዘን የምንቀርብበት፣ አብረን የምንማማርበት፣ የምናድግበት፣ ከፍ የምንልበት ይህ የስኬት መንገድ ፕሮግራማችን ነው። ታዲያ ማንኛውም ሀሳብ፣ አስተያየት፣ ጥያቄ፣ አብሮ የመስራት ፍላጎት ካላችሁ እንደተለመደው በ0979 77 77 78 ላይ ደውሉልን። ደስ እያለን ነው በአክብሮት የምናስተናግዳችሁ። የፕሮግራሙ አዘጋጅና አቅራቢ እኔ ሀናን ሚፍታ፣ ቴክኒኩን በጥራት በማቀላጠፍ ስንታየው ለማ አብረናችሁ ለ2 ሰዓት ያህል እንቆያለን። ውድ አድማጭ ቤተሰቦቻችን እናንተም ወዳችሁ ፈቅዳችሁ መርጣችሁ ይህንን ውድና ውብ ጊዜያቸውን ከኛ ጋር ስለምታሳልፉ እጅግ ከልብ እናመሰግናለን። እንግዲህ ዛሬ በቢዝነስ ክሊኒካችን ላይ እንግዲህ እስካሁን አንስተነው አናቅም። በእርግጥ ማህበራዊ ጉዳዮች ብዙ ጊዜ እናነሳለን፣ ግን በዚህ ዘርፍ ደግሞ በየጊዜው እንግዲህ በየአመቱ ጥናቶች ይጠናሉ። አዳዲስ ሰርጎች፣ አዳዲስ ሙሽራዎች ቁጥራቸው በጣም በርከት ያለ ነው። እንዲሁም ደግሞ ወደ ፍርድ ቤት አካባቢ ስንጠጋ ልክ የሚመሰረተው አዳዲስ ትዳር እንዳለ ሁሉ የሚፈርሰው ትዳርም ደግሞ ቁጥሩ እጅግ በርከት ያለ መሆኑ የሕግ ባለሙያዎች በየጊዜው ጥናት አድርገው ያሳውቃሉ ማለት ነው። እና እንደው መነሻ ምክንያታቸው ሰበባቸው ምን ይሆናል በሚለው ላይ የብዙዎቻችን ጓዳ ላይ የምናውቀው ችግር ግን ደግሞ ሜዳ ላይ መሆን ሌሎች ነገር ላይ ፊት ለፊት ላይ አምጥተን በግልጽ የማንወያይበት የማንነጋገርበት issue ዛሬ ግን በግልጽ ልናወጣውና ልንነጋገርበት መነሻ ምክንያቱን እስከ መፍትሄው ድረስ ከእናንተ ጋር እየተነጋገርን ቆይታ ልናደርግ የአፔክስ Sexual Clinic መስራችና እንዲሁም ደግሞ በ sexual health expert የሆነው ዶክተር ሸምስን የስኬት መንገድ የቢዝነስ ክሊኒካችን ላይ እንግዳ አድርገን ጋብዘነዋል። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየሽ።
እጅግ ከልብ አመሰግናለሁ። የእውነት ጊዜህ ውድ ነው አውቃለሁ። መጥቼ አይቻለሁ። በጣም ለብዙ በርካታ ባለትዳሮች፣ ጥንዶች እንዲሁም ደግሞ በራሳቸውም ችግሩ አለብኝ ብለው ለሚመጡ ደንበኞችህ አገልግሎት ስትሰጥ በአይኔ አይቻለሁ፣ ምስክር ነኝ። በጣም በርካታ ሰዎች አሉ። እንደው ዛሬ ብናነሳ መልካም ነው ብዬ ያሰብኩት ትዳር ዓለም ላይ ሆነው ትዳራቸውን ትንሽ ሰላማቸው እያንገጫገጨ ያለ፣ ምናልባት ራሳቸው ባለትዳሮቹ አውጥተው ያልተነጋገሩበት ያልተወያዩበት ሊሆን ይችላል። ዛሬ እንግዲህ የብዙ ቤቶች ጓዳ ልንገባ ነው። እንዲሁም ደግሞ የትዳርን ዓለም ለመቀላቀል ያሰቡ አዳዲስ ወይንም ጀማሪ ጥንዶች ሊሆኑ ይችላሉና ለነሱ ያግዛቸዋል ብለን በማሰብ ነውና ያው አብዛኛው ጊዜ እንደ ምክንያት ቅድምም እንደጠቀስኩት የትዳር መፍረስ ምክንያቱ ምንድን ነው ሲባል በስሜት አለመጣጣም ወይንም የስንፈተ ወሲብ ችግር፣ እንደዚህ አይነት ሀሳቦች በደንብ ይነሳሉና ሙያውም ላይ አለ፣ እዛ ላይ በጣም በርከት ያሉ ሰዎችን አገልግለሃልና እነዚህ ነገሮች ዛሬ ያው በድፍረት ነው ልናነሳ የወደድ ነውና እንደው መነሻ ምክንያቶች ምንድን ናቸው? በራሱስ መታከም የሚችል ነው? እሱን ብናነሳና እንደው አያይዘህም ዛሬ ብቻ ያገለገልካቸው ወይንም ሕክምና የሰጣቸው ሰዎች ቁጥር እየነገርከኝ ነበረና የምን ያህል ሰዎች ችግር መሆኑንም ብናነሳ እንደ መግቢያ መልካም ነው ብዬ አሰብኩ።
በጣም ጥሩ። እንግዲህ ትዳር ላይ ወይም relationship ላይ ሲገባ ያው አድማጮችሽ በደንብ ከወዲሁ አንዳንድ ቃላትን ስንጠቀም ምናልባት በርገግ እንዳይሉ ምናልባት በመሀል በመሀል የእንግሊዝኛ ቃላትንም እየቀላቀልን ልንጠቀም እንችላለን። በተቻለ መጠን በአማርኛ ልናደርገው እንሞክራለን ማለት ነው። እንግዲህ የችግሩን ስፋት ለማወቅ ከተፈለገ እኔ እንኳን በአንድ አመት ከ3 ወር ውስጥ 11,000 ሰው አይቻለሁ። በጣም ሂውጅ ነው። አሁን እንኳን አንቺ ጋር ከመምጣት በፊት 73 ሰው አይቼ ነው የመጣሁት።
73 ሰው ማለት ያው እስከ 8 ሰዓት ባለው ሰዓት ነው
ማለት ነው። እና ችግሩ በጣም አለ። ይሄ እንግዲህ ችግሩ ያለባቸው ሰዎች እንደዚህ ደፍረው የጤና ባለሙያ ጋር ቀርበው ተመርምረው መታከም የሚችሉት 9% አካባቢ ናቸው።
ካሉት ከችግሩ ተጠቂዎች ማለት ነው።
10% ማይሞላ ሰው ነው ችግሩ አለብኝ መፍትሄም አለው መፍትሄ ፍለጋ የሚሄደው ማለት ነው። እንግዲህ በትዳር ላይ ወይም በ relationship ላይ ሁለት ነገሮች important ናቸው አይደል? Heterosexual relationship ስንል እኛ ወንድና ሴት ማለታችን ነው። ስለዚህ በዚህ አይነት relationship ውስጥ በተለይ ትዳር ሲያስቡ ጥንዶች ሁለት ነገር አለ። አንደኛው sexual intercourse ወይም የግብረ ስጋ ግንኙነት ነው። ሁለተኛው ልጅ ነው። ሁለቱ ደግሞ የተያያዙ ናቸው።
በጣም።
የግብረ ስጋ ግንኙነት ሳይኖር ያው መንገድ ልጅ አይመጣም ማለት።
ልጅ አይመጣም።
ስለዚህ ሁለቱ የተያያዙ ነገሮች ናቸው እና አንዱ ሲጎድል relationship ኡ ወይም ትዳሩ አደጋ ላይ ይሆናል ማለት ነው። ስለዚህ ብዙ ትዳሮች መፍረስ ጀርባ የዚህ ችግር ከሁለት አንዱ ችግሮች በሰፊው አሉ። ነገር ግን ያው ብዙ ሰው ይሄ ነው አይልም። በተለይ ሴቶች ለምሳሌ አንዱ ምን አለኝ፣ እኔ አስታራቂ ነኝ አለኝ። ለራሱ ያው ሊታከም መጥቶ ነው እኔ ጋ እና ሁልጊዜ ይጣላሉ፣ ሁልጊዜ በቃ ሁሌ እኛ አስታራቂ ነን አለኝና መጨረሻ ላይ ምንድን ነው ብዬ በግል ጠየቅኳት። ሁልጊዜ የምታቀርበው ድሮ በስብሰባ ላይ በቃ ቀለብ አይሰፍርልኝም፣ finance issue ነው ሁሌ የምታነሳው እና በግልጽ ግን ሌላ ጊዜ ጠየቅኳት አለና በቃ ምንም እሱ ለራሱ ብቻ ነው በቃ የሚደሰተው፣ እኔ ምን በቃ ስራ ሆነብኝ እኮ አይነት ነገር ብላ በግልጽ ነገረችው ማለት ነው። እና ምን ልልሽ ፈልጌ ነው፣ እንኳን በእኛ ማህበረሰብ እኛ ይቅርታ በሃይማኖትም በባህልም ትንሽ ይሄ ነገር ያው እንትን ተጽዕኖ አለብን። ነገር ግን ሃይማኖትም ደግሞ እኔ በነገራችን ላይ ሼኮችን ቄሶችን አይቻለሁ። ትምህርቱ እንደዛ አይልም። ችግር ካለ ይፈታ ነው የሚለው ሁለቱም ጋር ቢሆን ማለት ነው።
አለ አስተምህሮትም አለ አይደለ? ወደ ትዳር ዓለም ከመግባታቸው በፊት የሚሰጥ ትምህርት አለ እኮ።
በቃ እሱ አለና ነገር ግን የባህሉ ተጽዕኖ ሰው ይሄን በግልጽ አውጥቶ አያወራውም ማለት ነው። ያ ደግሞ ነገሮች በተሸፋፈኑ ቁጥር ደግሞ እየባሱ ነው የሚሄዱት ማለት ነው። ስለዚህ የብዙ ትዳር መፍረስ ጀርባ ላይ ብዙ breakup ኦች ይሄ relationship ም ላይ ፍቅረኞች ከመጣላታቸው ጀርባ በጣም በጣም sexual issue አለ ማለት ነው። አንዳንድ ጊዜ ደግሞ ለመውለድም ያስቸግራል ከዛው ጋር የተያያዘው ማለት ነው። አንዱ ችግር ያው ከመውለድም ጋር በኋላ ላይ እናነሳዋለን፣ እንደዛ ያስቸግራል ማለት ነው። ስለዚህ important ነው ወይ impact ኡ በጣም ሰፊ ነው። መፋታት ብቻ አይደለም። አብረው ምን እየኖሩ sexless marriage የምንለው አለ። ወሲብ አልባ ትዳር። ግንኙነት ካደረግን 4 ዓመታችን ነው። ግንኙነት ካደረግን 3 ዓመታችን ነው። በጣም የሚበዛ ነው እኔ ጋ ማለት ነው። ስለዚህ በጣም ችግሩ አለ፣ አይወራም። ነገር ግን ያ ነገር ማብቃት አለበት። ያው economically እያደግን ስንሄድ actually ይሄ እየቀረ ይሄዳል። አሁን በውጭ ዓለም ስለ sexual ነገር ማውራት ምንም እንደ ሌላው topic ነው።
አንዱ የጤናማ አካል ነው አይደል? ሌላ በሽታ ወይንም ህመም ሲገጥመን እንደዚህ ሆኛለሁ ብለን ሂደን መፍትሄ ፈልገን እንደምንመጣ ሁሉ እዚህ ነገር ላይ ሲሆን ቅድም እንዳልከው ያው የባህሉና የእምነቱ እንኳን ልንለው አንችልም። ምክንያቱም እምነት በራሱ መንገድ ያስቀመጠው ስላለ በግልጽ ሰዎች የሚማሩበትም ትዳራቸውን የሚያቃኑበትም በግልጽ የተቀመጠ አስተምህሮት እንዳለ አውቃለሁ። ምናልባት ያንን በቅርብ ሆኖ information አለማግኘት፣ መረጃ አለማግኘት ሊሆን ይችላል። እና እንዳልከው እያደግን ስንመጣ አሁን ባንተም ክሊኒክ ያየሁት እኮ ቁጥራቸው በዝቶ ያየሁት ለውጥ ነው ብዬም አምናለሁኝ። በጊዜ ሂደት ትላንትና ከትላንት ወዲያ እነዚህ ታካሚዎች በሌላ ቦታ በድብቅ፣ በባህል፣ በሰዎች ሚስጥር ጠብቅልኝ አይነት በአደራ መልክ ሰዎች የሚገለገሉበትን ዛሬ በነጻነት ካርድ አውጥቶ እንደዚህ አይነት ችግር አለብኝ ብሎ መምጣት የእውነት ዘመናዊነት ነው። ለራስን ማወቅ ነው፣ ጤና መጠበቅ ነውና ለሚመጡት ያው እናመሰግናለን። ይቅርታ ሀሳብን አቋረጥኩ፣ ቀጥል።
ችግር የለውም። ድሮ እንዴት ነበር መሰለሽ፣ በተለይ ስንፈተ ወሲብ እኔ ትዝ ይለኛል intern ሆኜ፣ intern ማለት የመጨረሻ ሐኪም አመት ሕክምና ስትሰሪ ማለት ነው። እዛ ላይ ሆኜ ትዝ ይለኛል የመጣው በዋናነት ለስንፈተ ወሲብ ለመታከም ነው። ነገር ግን ብዙ ነገር አውርቶ አውርቶ ተመርምሮ መድኃኒት ተጽፎለት ጨርሶ ሲወጣ ግን እኮ አለ
የቀረ
እና እሱ እየተቀየረ ነው እንዳልኩሽ፣ economically ይያዛል። አሁን ውጭ ሀገር specialty ነው sexual medicine፣ እሱን ነው እኔም የተማርኩትና sexual medicine specialty ነው ራሱን ችሎ፣ በቃ ልክ የውስጥ ደዌ እንደምትማሪው እሱን ትማሪያለሽ ማለት ነው። በ sexual ዙሪያ ደግሞ ያሉ የሚገርምሽ የቴስቶስትሮን ክሊኒክ ለብቻ አለ። ከዛ እሱ ውስጥ ራሱ በዝቶ ከዛች ተከፍላ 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 የእሱ ብቻ ክሊኒኮች አሉ፣ ፒሻት ክሊኒኮች አሉ። እና ያ ወደዛ መሄዳችን አይቀርም። እኛም ያው እያደገን ስንሄድ ሰው awareness ኡ መረጃው እየደረሰው እየደረሰው ሲሄድ አሀ ይሄ የምሰቃየው ይሄ ለካ ችግር ነው፣ እንደ ማንኛውም ሕክምና አለው፣ እስከ surgery ድረስ ሕክምና አለው።
እየከፋ ሲሄድ፣ እያድግ ሲሄድ።
እየከፋ ሲሄድ ማለት ከቀላል psychotherapy ወይም ደግሞ የንግግር ሕክምና እስከ በኦፕራሲዮን እስከ ማስተካከል ድረስ አለው። በመሀል በጣም በርካታ የሕክምና አማራጮች ያሉት medical ችግር ነው ማለት ነው። በእኛ በ sexual medicine የሚባለው የጤና እክል ነው ማለት ነው። የጤና ችግር ነው። የጤና እክል ከሆነ ደግሞ ያው ሕክምና እሱን አይደል የሚያጠናው፣ እሱን ለማከም አይደል የሚሄደው። ዘመናዊ ሕክምና ደግሞ በዛ መልኩ ነው የሚሄደው ማለት ነው። ስለዚህ አንደኛ ችግሩ አለ፣ በብዛት አለ። አሁን ላይ ትንሽ ሰው awareness ኡ እየጨመረ ነው። ቅድም እንዳልሽው አንቺም በጣም እኔም ብዙ ሰው ነው ማየው፣ ከአቅሜ በላይ እስኪሆን ድረስ አያለው። ሌላ ደግሞ የችግሩም ክፋት መፍትሄ ባለው ችግር መሰቃየት ይህን ያህል የለብኝም ብሎ የሚያስበውም ሰው እያወቀ ቢሄድ። በነገራችን ላይ social media ሁለት አደለ፣ ልክ እንደ double edged sword ነው ማለት ባለ ሁለት ስለት ቢላዋ፣ በትክክል ከተጠቀምሽው ጥሩ መረጃ ታገኛለሽ። የሚያስተምሩ ሰዎች፣ መልካም መልእክት የሚያስተላልፉ ሰዎች አሉ። በዛ ነው እኔ ብዙ መልእክት የማስተላልፈው እና በተለይ ቲክቶክ በዛ በጣም ብዙ ሰው ነው የሚያየው። አዎ፣ እና ደግሞ በጣም የሚገርምሽ ዝም ብዬ እኔ በጣም ብዙ እንዳውም ቪዲዮ አሁን አሁን በተለይ አልሰራም እና ነገር ግን አዎ፣ በጣም ብዙ ሰው ያያል።
የሚያየው ሰው እየበዛብን።
አንዱ analytic አደለ፣ የቁጥሮችን አደለ የምታየው። Like እኔ አሁን በአመት በቃ ይሄንን ብዙ ሰው ነው፣ ወደ 50 ምናምን ሚሊዮን ሰው ያያል። ይሄንን so ይሄ ሁሉ ሰው ለመዝናናት አይደለም፣ መረጃ ፍለጋ ነው።
በጣም sensitive issue ነው።
ስለሆነ መረጃ ማግኘት ማወቅ ምናምን ይፈልጋል እና ችግሩ እንደዛ ነው ካልን ምንድን ነው መንስኤው ነው ያልሽኝ ቅድም።
እንግዲህ መንስኤው በመጀመሪያ define እናድርገው፣ ችግሩ ምንድን ነው ስንል አይነቶችም ስላሉት ማለት ነው።
መልካም፣
አሁን ይሄ የስነ ሩካቤ ችግሮች ልንላቸው እንችላለን በአማርኛ sexual dysfunction ብለን ብንይዘው፣ ከዛ ውስጥ አንዱ ስንፈተ ወሲብ የምንለው ወይም erectile dysfunction የምንለው ነው በ medical አጠራሩ። አንደኛው እሱ ነው። እሱ በተለይ እድሜያቸው ከ40 በላይ በሆኑ በባለትዳር ወንዶች ዘንድ ይበዛል ማለት ነው። በሌሎቹ አይኖርም ማለት አይደለም። በተለይ ፖርኖግራፊ ከመጣ በኋላ በ20ም በ25ም እየመጣ ነው እና ሱስ ያለባቸው፣ ፖርኖግራፊ ለረጅም ጊዜ ሲያዩ የከረሙ ወንዶች ላይ፣ lifestyle ኣቸው ጥሩ ያልሆኑ ወንዶች ላይ ከዛም በፊት ይከሰታል። የ medical ችግርም ያለባቸው፣ እክል ያለባቸው ሰዎችም ላይ ከዛ በፊት ሊከሰት ይችላል። በአብዛኛው ግን ከ40 እስከ 70 ባሉ ወንዶች ላይ የሚከሰተው ስንፈተ ወሲብ ወይም ደግሞ erectile dysfunction የምንለው ነው ማለት ነው። ሌላኛው በተለይ በወጣቶች ዘንድ በብዛት የሚከሰተው premature ejaculation የምንለው እኛ ፈጥኖ መጨረስ፣ ቶሎ መጨረስ ልንለው እንችላለን። ያው አማርኛው እንግዲህ ቃል በቃል ተተርጉሞ እንደማለት ነው። So በግንኙነት ሰዓት ላይ ያ ነገር ሲከሰት እሱ ራሱ condition ነው። International Society of Sexual Medicine፣ ዓለም አቀፍ የስነ ሩካቤ ማህበረሰብ እንደ ማንኛውም society አለ። እሱ define የሚያደርገው ከ1 ደቂቃ በታች intercourse ከተጀመረ በኋላ ወንዶቹ የሚጨርሱ ከሆነ፣ በ warm up ጊዜ ምንም ግንኙነት ሳይጀምሩ ጨርሰው ከዛ በኋላ ከሌለ ይህንን ወደ premature ejaculation ወይም ደግሞ ቶሎ መጨረስ ውስጥ እንከተዋለን ማለት ነው። ሌላኛው የፍላጎት ማጣት ነው። ባለትዳሮች አብረው ሲኖሩ ለረጅም ዓመት፣ አንዳንዴ ለ20 ለ30 ዓመት አብረው የሚኖሩ አሉ። በጊዜ ሂደት ፍላጎት መጥፋት ሊመጣ ይችላል ማለት ነው። በህመምም በ psychological ችግርም በተለያየ ምክንያት የፍላጎት ማጣት ከሆርሞንም ችግር ጋር በብዛት ይያያዛል። ያንን low libido ወይም low sex drive ወይም ደግሞ የፍላጎት ማጣት ብለን ልንለው እንችላለን። አንዳንድ ጊዜ ደግሞ በተለይ መውለድ እየፈለጉ ያው የዘር ፈሳሽ ከሌለ ለመውለድ ይቸገራሉ። አንዳንድ ወንዶች ደግሞ የዘር ፈሳሽም ላይወጣ ይችላል ማለት ነው። ያው እንግዲህ ከዚህ ጋር የተያያዘ anejaculation የምንለው አለ ማለት ነው። እነዚህ ዋና ዋናዎቹ ናቸው ማለት ነው። Male sexual dysfunction ወይም ደግሞ የወንዶችን ስነ ሩካቤ ችግሮችን በተመለከተ ማለት ነው። የሴቶቹ ሌላ ጊዜ።
በደንብ ያው አሁን ቁጥሩን በዛ ባለበት በደንብ እናየዋለን እና እንዳልከኝ መንስኤዎቹ በጣም ብዙ ናቸው ማለት ነው። ይሄ ከአንድ ነገር ጋር ብቻ አያይዘን በዚህ ነው የመጣብንም ልንል አንችልም ማለት ነው። እንዳልከው በራሱ በጣም ሕክምና የሚያስፈልገው ነገር ነው። በስነ ልቦናም በጤና እክልም በተለያየ በሱስም ጠቅሰህልኛል እና እነዚህ ነገሮች በጣም ቁጥራቸው በርከት እያለ፣ ቅድምም እንዳልከው በጣም teenage የምንላቸው እድሜያቸው ገና በጣም ልጅ ሆኖ እንደዚህ አይነት ነገር የሚጠቁት ያው ቅድም እንዳነሳነው ባለ ሁለት ስለታማው ዲጂታል ሚዲያው በራሱ እንደዚህ አይነት ነገሮች በጣም ቅርብ ነው፣ አይለይም በራሱ ለሚመለከተው እና በዛ ነገር የተጠቁ በጣም ብዙ ህጻናቶች፣ ወጣቶች በደንብ ነው ያሉት እና አንዳንዴ ራሳቸውን በራስ አለመቆጣጠር፣ በራሳቸው ሽንት እንኳን መቆጣጠር እስኪያቅታቸው ድረስ የከፋ ነገር ደርሶባቸውም ሚዲያ ላይ ወጡ በርከት ያሉ ወጣቶችም አሉና እነሱን እንደው በስፋት በሌላ ጊዜም በደንብ የምናነሳቸው ይሆናሉና እንደ መነሻ ነው አሁን ያነሳነው የስነ ሩካቤ ችግር ወይንም የስንፈተ ወሲብ ችግር መነሻ ናቸው የምንላቸው ምክንያቶችን ነው ያየነው እና እንደው ከጊዜያችንም አንጻር በደንብ እንድንጠቀም፣ ሁለተኛ ከዚህ ጋር ተያይዞ እንግዲህ ትዳር ውስጥም ካለን ወይንም ደግሞ አዲስ ትዳር ከመሰረትም በኋላ እንግዲህ ሶስቱ ጉልቻ የሚባለው ከሁለቱ በኋላ የሚመጣው አንዱ ልጅ ነውና ልጅ ላይ በተለይ ጀማሪ ትዳር ውስጥ ያሉ ሰዎች በጣም የሚጓጓሉ። በአጭር ቀናት ግንኙነት እሷ እንድታረግዝ ወይንም እሷ ራሷ አርግዛ ለቤተሰብ መንገር፣ እንኳን ደስ አላችሁ መባባል ያንን በጣም ጠብቀው የሚገቡ አሉ እና በአንድ ወር ውስጥ ያ ነገር ሳይሆን ሲቀር ቶሎ የሚደናገጡ፣ የሚፈሩ፣ በቃ አልወልድም ማለት ነው፣ መሀን ነኝ ማለት ነው። በሁለቱም በኩል የሚመጣ ነገር ወንዱም ሴቷ ላይ ምናልባት እሷ መሀን ሆና ይሆን፣ ወንዱም እንደዛው ሴቷ ላይ እና እየተቀያየሩ እንደዚህ የሚያስቡት ነገር አለ። ከዛ ውጭ ግን አንዳንዴ እየታገሱ እየጠበቁም 5 ወር እያሉ 8፣ 10፣ አንድ አመት እየተባለ በርከት ያሉ አመታቶችንም የሚጠብቁ የሚቆጥሩ ጥንዶች አሉ። ያንንም ደግሞ መፍትሄ ለማግኘት በተለያየ መንገድ የሚሄዱ አሉ። በባህላዊው በዘመናዊውም ከሌላ ነገር ጋር አገናኝተው ሌላ መንገድ የሚጠቀሙ ሰዎች አሉና ምናልባት ያው ሊያያዝ ይችላል ብዬ አምናለሁኝና እንደው በራሳችንስ ምንደመድመው ነው ወይ? ስላላረገዝም ብቻ ወይንም እሷ ማርገዝ ስላልቻለች ብቻ መካንነት አለ ማለት እንችላለን ወይ?
በጣም ጥሩ። እንግዲህ ያው መካንን አንዳንድ ቃላት በነገራችን ላይ expressive አይደሉም። በአማርኛ ስትመጪ
ትንሽ ጠጠር ይላሉ።
መካንነት ምንድን ነው ብትይ አሁን infertility ነው፣ subfertility ነው ወይስ sterility ነው? አሁን እነዚህ medical ቃላት ናቸው፣ ግን more expressive ናቸው።
በጣም።
ቀለል አድርገን ለመጀመሪያ ያህል አንዲት በእድሜዋ ከ20 እስከ 29 ወይም እስከ 30 ያለች ሴት ከአንድ normal ከሆነ እድሜው ለአካለ መጠን ከደረሰ ወንድ ጋር ከወር አበባ ውጪ አንድ ወር ሙሉ ግንኙነት ቢያደርጉ የማርገዝ እድሏ 25% ነው።
25%።
25%። ይሄ ሁሉ ነገር normal ሆኖ ማለት ነው። So ለዛ ግንኙነቱ በጨመረ ቁጥርና ቆይታው በጨመረ ቁጥር የማርገዝ chance ኣቸው ከፍ ይላል ማለት ነው። ስለዚህ cut off point ወይም ደግሞ ይሄ መቁረጫ ነጥብ ልንለው እንችላለን። አንድ ሰው ማርገዝ ተቸገርኩ የሚለው ወንድም ሴትም አንድ አመት 12 ወር ማለት ነው፣ በቂ ግንኙነት እያደረጉ፣ በቂ ግንኙነት ማለት በሳምንት ከ3 እስከ 5 ቀን ማለት ነው። ምንም አይነት መከላከያ ሳይጠቀሙ ለአንድ አመት ሞክረው እርግዝና ካልተፈጠረ ያንን ነው ለመውለድ መቸገር የምንለው ወይም ደግሞ infertility የምንለው ማለት ነው። አንዳንድ ሰው እኔም በጣም ያስቁኛል። አንድ ቀን ግንኙነት አድርጌ አልተፈጠረም ያለኝ ሰው አውቃለሁ። አንድ ወር አብረን ነበረን። ብዙ ጊዜ ደግሞ ይሄ የሚገጥመኝ ከውጭ ዛሬ ራሱ ገጥሞኛል። እሷ እዚህ ነው የምትኖረው፣ እሱ አሜሪካ ነው የሚኖረው። እሱ በአመት አንድ ወር ነው የሚገናኙት። Then መውለድ ተቸገርን፣ 2 አመት ሆነን አይነት ነገር። እንደዚህ አይነት case ኦች እኔ ጋ በጣም ይመጣሉ እና ማለት like ይሄ distance marriage፣ distance relationship ሲሆን በቂ ጊዜ ሳይሰጡ አንዳንዶቹ አብረውም ቅድም እንደገለጽሽው
አንድ ላይ እየኖሩ
ከአንድ ወር በኋላ ሲመጣ መደንገጥ ነገር ምናምን አለና ይሄ ትክክል አይደለም። ምክንያቱም 90% ሴቶ ጥንዶች የሚያረግዙት ቢያንስ አንድ አመት ግንኙነት ካደረጉ በኋላ ነው። ያውም በቂ ግንኙነት ያለ መከላከያ አንድ አመት ሞክረው ግን እምቢ ካለ ያኔ infertility ወይም ደግሞ ለመውለድ መቸገር እንለዋለን ማለት ነው። ከዛ በኋላ ይመረመራሉ ማለት ነው። ይሄ diagnosis ይፈልጋል። ሐኪም ጋር ቀርበው መመርመር ይፈልጋል። የተለያዩ የምርመራ አይነቶች አሉ ለሴቷም ለወንዱም ማለት ነው። ተመርምረው ከዛ በኋላ infertility እና sterility የሚባል አለ። Sterility ማለት መውለድ መካንነት ብንለው፣ ፍጹም መካንነት ልንለው እንችላለን። መውለድ ጭራሽ ማይችሉ ማለት ነው። ለምሳሌ ሴቶች ሆነው ማህፀን የሌላቸው አሉ።
በተፈጥሮ።
በተፈጥሮ እንቁላል ማምረቻ ovary የምንለው የሌላቸው አሉ። ወንዶች ሆነው ደግሞ የዘር ፍሬያቸው ወይ በአደጋ ወይ ደግሞ በአፈጣጠር ወይ ደግሞ በኦፕራሲዮን የተወገደ ሊሆን ይችላል። እነዚህን sterile ናቸው ወይም sterility ያላቸው ወይም በአማርኛው ፍጹም መካንነት ልንለው እንችላለን። እነሱ ያው መውለድ አይችሉም፣ በሌላ አማራጭ ነው የሚሆነው ማለት ነው። ስለዚህ እሱን እንተወውና ምክንያቱም እሱ ከመውለድ ከማይችሉት በጣም አነስተኛው ቁጥር ከ10% በታች ነው። Infertility የምንለው፣ በተለምዶ መካንነት የምንለው፣ ለመውለድ መቸገር ግን ቅድም እንዳልኩሽ አንድ አመት፣ ቢያንስ አንድ አመት ሰርተውት ማርገዝ ካልተቻለ ያኔ መውለድ ተቸገሩ ወይም መካንነት ወይም infertility አለ እንላለን ማለት ነው። እንግዲህ በጣም በርካታ መንስኤዎች አሉት ማለት ነው። በሴቶች በብዛት የእንቁላል ያለመለቀቅ ችግር፣ የማህፀን ቱቦ መዘጋት ችግር፣ እንደገና ደግሞ ማህፀን በር ላይ ችግር ካለ፣ እንደገና ማህፀኑ ላይ ራሱ እጢዎች ካሉ፣ ችግር ካለ፣ የተለያዩ ነገሮች ይሄንን ያመጡታል ማለት ነው። So ለዛም ነው ምርመራ የሚፈልገው። አንድ አመት ግንኙነት አድርገው መከላከያ ሳይጠቀሙ እንትን ካረገ የተለያየ ሆርሞን ምርመራዎች፣ የማህፀን ራጅ፣ አልትራሳውንድ ምናምን ሊታዩ ይችላሉ ማለት ነው። ስለዚህ ምርመራ ይፈልጋል ማለት ነው። በወንዶችም ደግሞ እንደዚሁ azoospermia የምንለው አለ። Azoospermia ማለት ወንድ ልጅ ፈሳሽ ዘር ፈሳሹ ላይ sperm ሳይኖር ሲቀር ማለት ነው።
ብዙ ሰው azoospermia ማለት ጭራሽ ፈሳሽ ማይወጣ የሚመስለው ሰው አለ። ነገር ግን የፈሳሽ 5% ነው sperm። የወንዶች የዘር ፈሳሽ ሲወጣ 95% ሌላ ፈሳሽ ነው፣ ሌላ ነገር ነው። እዛ ውስጥ sperm ከሌለ azoospermia እንለዋለን። Obstructive የምንለው አለ። መንገድ ተዘግቶበት ሊሆን ይችላል፣ ወይም ደግሞ non obstructive ከቦታው የማይመረት ሊሆን ይችላል ማለት ነው። በዚህ የተነሳ የ sperm እንቅስቃሴ መቀነስ፣ የ sperm ቁጥር መቀነስ፣ ጭራሽ sperm ጭራሽ ያለመኖር ፈሳሽ ላይ፣ እነዚህ ሊሆኑ ይችላሉ መንስኤዎቹ ማለት ነው። እነዚህ ደግሞ በተለያየ ነገር ይመጣሉ። ከሆርሞን ችግር፣ ቅድም እንዳልኩሽ አደጋ፣ ኦፕራሲዮን ላይ፣ የተለያዩ ኢንፌክሽኖች፣ ብዙ ነው መንስኤውና ያም ምርመራ ይፈልጋል ማለት ነው። ስለዚህ አንዱ ይሄ ነው። ሌላው ደግሞ ቅድም እንዳነሳነው በቂ ግንኙነት ካላደረጉ፣ ለምሳሌ ወንድየው በስንፈተ ወሲብ የሚስቸገር ከሆነ፣ erectile dysfunction ካለው፣ severe premature ejaculation የምንለው አለ። አንዳንድ ከተጋባን 3 ዓመት ነው፣ 4 ዓመት ነው፣ ነገር ግን ማህፀን ውስጥ ገብቼ አላቅም የሚሉኝ በጣም በርካታ ወንዶች አሉ። ያኔ ለመውለድ ይቸገራሉ። ስለዚህ ያያያዛል ማለት ነው። ስንፈተ ወሲቡ sexual dysfunction እንደገና ደግሞ መካንነትም ሊያስከትልበት የሚችልበት ሁኔታ በርካታ ነው ማለት ነው።
በጣም ጥሩ። እንግዲህ አሁን እንደምትነግረኝ አይነት ከሆነ በጣም ነው የሚገርመው። ማለት የትዳርን ዓለም ከመቀላቀላችን በፊት እንደው እንደዚህ አይነት ነገሮች ብናያቸው ብንመረመር መልካም ነው ማለት ነው። ከዛ ውጪ ግን የትዳር ዓለም ላይ ሆነው በቅርብ የማውቃቸው ሰዎች አሉ። የሁለቱም ቤተሰብ አይነጋገርም ማለት እንዲህ በግልጽ አያወራም። ሁለቱም ግን ሴቷ ወንዱ እሱ ነው መውለድ የማይችለው፣ ወንዱ ደግሞ ከእሷ ነው ችግር፣ እንደውም እድሜዋ ሄዷል፣ እንደዚህ ቦታ ቆይታ ነው የመጣችው ምናምናም እና በጣም የሚዋደዱ፣ በጣም በቃ ይሄ የሚያስቀና ትዳር የነበራቸው ግን ትዳራቸው ከፈረሰ በኋላ በጣም ነው የገረመኝ። ሁለቱም ወልደዋሉ እና ቅድም እንዳልከው ምናልባት መቼም ይሄ ተፈጥሮ ነው፣ ወቅት ያለው ነገር ነው እና ግንኙነት የሚያደርጉበት ጊዜ ምናልባት ወይ እሷ ማርገዝ የማትችልበት ወቅት ላይ ሆኖ ሊሆን ይችላል። አንተ እንዳልከውም ደግሞ የወንዱ እንቁላልም የዘር ፈሳሽ ያልተዘጋጀበት ጊዜ ሊሆን ይችላል እና በግልጽ አለማውራት በጣም ብዙ ቤተሰብ ላይ አለ። ለምን አታወሩም? ለምን አትነጋገሩም? እንደውም እኮ ይሄ ሶስተኛ ወገን ከሚገባብህ ሁለቱ አባት የሚያወራው ነገር ችግሩን በደንብ ያቀለዋል ብዬ አምናለሁኝ። እና መቼ እሺ ይላል፣ እንዲህ ነገር ላወራው ስል ጥሎ ነው የሚሄደው። እሱም ደግሞ ስትጠይቅ እንዲህ ነገር መች ይመቻታል እና ሁለቱም ጋር ግልጽ የሆነ ንግግር አለመኖር፣ ተግባቦት አለመኖር፣ መረዳዳት አለመኖር በራሱ ሌሎች ህመሞች ሊኖሩ ይችላሉ፣ ችግሮች ሊኖሩ ይችላሉ እና እነዚህ ነገሮችስ ምን ያህል ተጽዕኖ አላቸው? አያብሱትም ወይ ህመሙን በራሱ?
መልካም፣ እንግዲህ ያው open communication፣ open honest conversation ነው የሚሉት ፈረንጆቹ። ያው ግልጽና እውነተኛ ንግግር ያስፈልጋል። በተለይ የ sexual issue ሲነሳ ብዙ ጊዜ ይፈራራሉ። ሴቷ ምንድን ነው የምትፈራው? ብነግረው ሳይኮሎጂ ይጎዳል ብላ ዝም ትላለች። ወይም በነገራችን ላይ በተለይ sexual issue ን በተመለከተ 50% ባለትዳር ሴቶች ላይ ጥናቶች እንደሚያሳዩት ለባላቸው ብቻ ብለው፣ ትዳሩን ለመጠበቅ ብቻ ብለው ብዙም ደስተኛ ሳይሆኑ አስመስለው ሊቀጥሉ ይችላሉ።
ችግሩ እንዳለ
ሳያወሩ፣ አዎ፣ ባወራ psychologically ይጎዳል ብለው በማሰብ ማለት ነው። እሱም ደግሞ ምን ያደርጋል ወንዱ ላይ ደግሞ ይሄ masculinity የምንለው ወንዳ ወንድነት ማለት bed ላይ dominate ማድረግ ነው። አልጋ ላይ የበላይነት ካልያዘ ወንድ እንዳልሆነ ይሰማዋል ማለት ነው። ስለዚህ እሱም ርዕሱን avoid ያደርጋል፣ ያስወግዳል። እሷም ያንን እያሰበች እንትን ይሆናል ማለት ነው፣ ችግር ይፈጠራል ማለት ነው። የመጀመሪያው step ሕክምናውም ላይ ሲመጣ ሁለቱ መጀመሪያ በግልጽ እውነተኛ feeling ኣቸውን መነጋገር አለባቸው። ያ ማለት empathy ወይም ደግሞ ራስን በሌላ ጫማ አድርጎ ሳያዩ ያውሩ ማለት አይደለም። ችግሩ እንዲፈታ እስከሆነ ድረስ ትኩረታቸውን ችግሩ ላይ አድርገው ያንተ ነው የኔ ነው የሚለው ወቀሳ ቀርቶ ችግሩ አለ። ምክንያቱም ችግሩ መኖሩን ካላመንሽ እኮ በጋራ ለመፍታት ያስቸግራል።
ህመሙን ማግኘት አይቻልም፣ መድኃኒቱን ማግኘት አይቻልም።
በጣም ነው የሚበዛው። ይሄ አሁን ቲክቶክም ላይ፣ ፌስቡክም ላይ፣ ቴሌግራም ላይ በውስጥ መስመር ሴቶች በጣም የሚጠይቁኝ ጥያቄ እንዳልነግረው እንደዚህ ነው። አንዳንድ ጊዜ ደግሞ ሐኪም ቤት ደግሞ ሂዱ ሲባሉ ወይም ተመርመር ሲባል እሱም ችግር ነው፣ ይፈራሉ አንዳንዶቹ። ስለዚህ የመጀመሪያው step open communication ነው። Open communication ሲኖር ይሄ tension ኑ ይረግባል። ሁለት ሰዎች ያም ችግርም አለብኝ ያለው ሰው ችግር አለብኝ ብሎ ካመነ ወደ መፍትሄው ነው እንጂ የሚጠቆመው እሱን መውቀስ ወቀሳ ምናምን አያመጣም ያኛውም ሰው። እሷም ደግሞ feeling of understanding ይፈጠራል ማለት ነው። አንዳቸው ከአንዳቸው ጋር ግንዛቤ ውስጥ መግባት ይጀምራሉ ማለት ነው። ያ ቀላል performance anxiety የምንለው እኛ ወይም ደግሞ ቅድም እንዳወራን ነው masculinity፣ እኔ እንዲህ መሆን አለብኝ እንዲህ አእምሯቸው ላይ የሚመላለሰውን ነገር ያረግበዋል ማለት ነው። አንዳንዶቹ በዚህ ብቻ ችግራቸው ይፈታል። Open communication ሲባል ችግሩ ምንድን ለመካንነትም ቢሆን ቅድም እንዳነሳሽው ሁለቱም ይብሰለሰላሉ። አንዳንድ ጊዜ ደግሞ self እንትን blame shift የሚባል አንዱ ሌላኛውን መውቀስ፣ ለምሳሌ ወንዱ ካልወለደች የእሷ ችግር ነው ብሎ የማሰብ፣ እሷም ደግሞ የእሱ ችግር ሊሆን ይችላል ብሎ የማሰብ ነገር ይመጣል ማለት ነው። ስለዚህ በግልጽ መውለድ እንፈልጋለን፣ እስከዚህ ሞከርን፣ አልተፈጠረም፣ ምን ይሻላል የሚለውን ቁጭ ብለው ማውራት ይኖርባቸዋል ማለት ነው። ያኔ ለመፍትሄው በር ይከፍታሉ ማለት ነው። ቅድም እንዳነሳ ነው መውለድ የወንዱም የሴቷም ችግር ሊሆን ይችላል። In fact 50-50 ነው።